ሁሉንም ያቀረበች ሲሆን የመምረጥ ኃላፊነት የኛው ነው። ከኑሮ ስጦታዎች መካከል ከተለያዩ ሰዎች ጋር መኖራችን ሲሆን የሚበጀንን ሰው መምረጥ እንዲሁም የማይመቸንን መተው ለእኛ የተተወ የቤት ስራ ነው። የማይመቸንን ሰው እንድንወድ አንገደድም፣ ነገር ግን ስሜቱን መጠበቅ ይኖርብናል። ስለሆነም የጥላቻ ስሜት ልናሳይ አይገባም። ከማይወዱት ነገር መለየት መሆን ያለበት በማጨናነቅ ስሜት የታጀበ አይደለም። ሕይወት በምርጫ የተሞላች ነች። የጓደኛህን ማንነት ካልወደድከው አንተ ትክክል እንደሆንክ በማሰብ መተቸት አለያም ጥፋተኛ ማድረግ አይገባም። ይህ ከሆነ ግን ፍቅርን እየሰጠህ እንዳልሆነ ይግባህ። በመልካም የፍቅር ስሜት ከሆነ የአንተን ስሜትና ፍቅር የሚጋሩ ሁሉ ወደ ሕይወትህ ይሳባሉ። እንደሚታወቀው ሰው ነህና አንዴ ትደሰታለህ፣ ሌላ ጊዜ ደግሞ ታዝናለህ። ስለሆነም በአንድ የጸና ማንነት ላይኖርህ ይችላል። በግንኙነት ውስጥ ስትገቡ ደግሞ ተለዋዋጭ ባህሪ ያለው ሰው ሊያጋጥም ይችላል። የሰው ልጅ የተለያዩ የጸባይ ገጽታዎች ከመሆኑ የተነሳ የተከፋ፣ የተደሰተ፣ የተናደደ እና የመሳሰሉት ባህሪያት ያሏቸው ሰዎች ወደ ግንኙነት መረብ ይገባሉ። ሆኖም አንተ የባህሪ ግንኙነቱን የመወሰን አቅም አለህ። ደስተኛ ሰዎችን ወደ ግንኙነትህ ታስገባ ዘንድ ደስተኛ መሆን አለብህ። ለሰዎች የሰጠኸውን ገጽታ ከሌሎች ተቀበል። ደስታ ደስታን፣ ሐዘን ሐዘንን ይስባል። ይህ ማለት ግን የሌሎችን ደስታ የመፍጠር ኃላፊነት አለብህ ማለት አይደለም። ምክንያቱም እያንዳንዱ ሰው ደስታውን የመፍጠር ኃላፊነት የራሱ ድርሻ ነውና። አንድ ደስተኛ ከሆነ በታላቁ ኃይል አማካኝነት ሌሎችን ደስተኛ የማድረጉን ሚና ትጫወታለህ። ከገባህበት አስቸጋሪ ግንኙነት መማር እንጂ ራስን መውቀስ አሊያም ሌሎችን ጥፋተኛ ማድረግ አይገባህም። በባህሪ አስቸጋሪ የሆኑ ሰዎች ሲያጋጥሙህ እንደ የህይወት መምህር በመቁጠር ለነገ የሚረዳህን መልካም ነገር መማር ይገባል። ችግሩን ለይቶ ማወቅ ዳግመኛ ጥፋት ላለመስራት ያስችላልና። አንዳንድ ሰዎች ለማፍቀር ከባድ ሲሆኑ፣ አንዳንድ ደግሞ መስህብ ያላቸው ለፍቅር የሚጋብዝ ማንነት የተቸሩ ናቸው። ህይወት መምህር ነች። ለማፍቀር ወይንም ለመግባባት ፈታኝ የሆኑ ሰዎችን እንደ ጥሩ አጋጣሚዎች በመውሰድ ፍቅርን መለገስ ማንነትን ከፍ ወዳለ ደረጃ ያሳድገዋል። የህይወት አስተማሪዎች ብዙውን ጊዜ ፈታኝ ወደ ሆኑ የኑሮ ሁኔታዎች ሊገፋፏችሁ ይችላሉ። ለመፍረድ ብሎም ለመጥላት አትቸኩሉ። ምክንያቱም ፍርድ የፍቅር መስጠት አይገልጽምና። መታገስና ከአጋጣሚዎች መማር ካልቻልክ መራቅን ምረጥ። አንዳንድ የህይወት አስተማሪዎች ወይንም በዙሪያችን ያሉ ሰዎች የጥል፣ የበቀልና የንዴት ስሜት በልብ እንዲደርስ እንዲሰርጽ በማድረግ ለመጥፎ ጥፋት ሲጋብዙን ይስተዋላል። ነገር ግን ይህንን ሁሉ በመተው ወደ ህይወት መልካም ገጽታ ትኩረት ማድረግ። ማንኛውም አይነት ለውድቀት የሚጋብዝ ችግር ሲያጋጥም ከስሜታዊነት እና አሉታዊነት እርምጃ ተቆጠብ። ፍቅር ማለት ይህ እንዳልሆነም ተገንዘብ። በህይወት የሚያጋጥሙህን ሰዎች እንደ ግል አስተማሪዎች በመቁጠር የምታገኘው ጥቅም እጅግ በጣም ላቅ ያለ ነው። አስቸጋሪ ሰዎች ሲጋፈጡህ አንተም ጠንካራ መሆን ይኖርብሃል። በየትኛውም ስሜትና አጋጣሚ ውስጥ ፍቅርን ምረጥ። በእያንዳንዱ ግንኙነት ውስጥ ህይወት የምታስተላልፍልህ እጅግ ጥልቅ መልእክት አለና። ውድቀትና መጥፎ አጋጣሚ ፍቅርን መስጠት እንደሚገባህ የሚያስተምርህ የህይወት መልእክት ነው። ጓደኛህ የቱንም ያህል አስቸጋሪና መጥፎ ቢሆን አንተ የፍቅር ስሜት ውስጥ ከሆንክ ህይወትህን ማናጋት ወይንም መበጥበጥ ያዳግተዋል። እያንዳንዱ ሰው ሌላውን ያስተምር ዘንድ በዚች ዓለም የድርሻውን እየተወጣ ነውና የአንተም ኑሮ ለሌላው አስተማሪ ያደርግሃል። የሌሎች ሰዎችም ህይወት እንዲሁ። እናም ጠላቶች የሉህም፣ ታላላቅ አስተማሪዎች እንጂ። የመሳሳብ ህግ ተጣባቂ ነው። የሌላን ሰው መልካም እድል በምትወድበት ጊዜ መልካም እድላቸው አንተ ላይ ይጣበቃል። እንዲሁም የሌላን ሰው ማንኛውንም ጥሩ ነገር ስታደንቅ ያ ነገር ወደ አንተ ይጋባል። በሌላ በኩል ስለ አንድ ሰው መጥፎ ወይንም ያልተገቡ ባህሪያት በምታወራበት ጊዜ እነዚያ ነገሮች ወደ አንተ ህይወት ይጋባሉ፣ ይጣበቃሉ። የመሳሳብ ህግ ለስሜቶች ሳያቋርጥ አጸፋ በመመለስ ላይ ነው። የሰጠኸውን ማንኛውንም ነገር ትቀበላለህ። ማንኛውም ሰው ሆነ ሁነት ላይ የለጠፍከው ስም በአንተ ላይ እንደተለጠፈ ቁጠረው። ያንኑ መልእክት ያንኑ ነገር መልሰህ አንድ ቀን ታገኘዋለህ፣ ትቀበላለህ። በእርግጥ ይህ አሁን ያልነው ነገር እጅግ መልካም ዜና ነው። ለምን ቢባል አንተ የምትፈልጋቸውን እና የምትወዳቸውን ነገሮች ሁሉ በሌሎች ሰው ላይ ፈልገህ በማግኘት የአንተ እንዲሆኑ ማድረግ ትችላለህና። ዓለም በመሰረቱ ለአንተ ልክ እንደ መጽሐፍት ማስመረጫ ካታሎግ ናት። የፍቅርን ኃይል የምትረዳ ከሆነ አንተ የምትወደውን ነገር ሁሉ በሌሎች ላይ ማየትና ማግኘት ትችላለህ። ለነገሩ ሕይወትህንም የመቀየሪያ በጣም ቀላል የሚባል መንገድ ነውና ብዙ ትግልና ግብግብ የማይጠይቅ በመሆኑ ከአንተ የሚጠበቀው ብቸኛ ነገር ቢኖር የምትወደውን ነገር እንደምንም ብለህ በሌላ ሰው ላይ መፈለግ ነው። በሌላ በኩል ደግሞ የማትፈልጋቸውን የማትወዳቸውን ነገሮች በሰው ላይ ስታይ ሽሻቸው። እንግዲህ ይህ የቱንም ያህል እንደሆነ የቱንም ያህል ቀላል እንደሆነ አስተውሉ። ሐሜት በመሰረቱ ላይ ላዩን ሲያዩት ብዙም ጉዳት የሌለው የሚመስል በትክክልና በእውነት ግን አንዴ ከገባብን ሕይወታችንን የሚበክል የሚያመሰቃቅል ክፉ ነገር ነው። ሐሜት ፍቅር መስጠት አይደለም። ሰውን ስናማ ስለዚያ ሰው አሉታዊ ነገር የምናወራ በመሆኑ እኛም በኋላ ላይ የምናገኘው አሉታዊ ውጤት ይሆናል። የሚገርመው ደግሞ ሐሜት የሚጎዳው የሚወራበትን ሰው ሳይሆን የሚያወሩትን ነው። ከአንድ የቤተሰብ አባል ወይም ጓደኛ ጋር ስታወራ እና እነሱ የሆነ አሉታዊ ነገር ሲነግሩ ያው ዞሮ ዞሮ አሉታዊ ነገር ነው የምትሰማው። ነገር ግን መስማት ብቻ ሳይሆን አንተም መጥፎ ወይንም አሉታዊ ነገሩን ለመስማት ስሜት ያስፈልግሃልና ይህንን ስሜት ስታወጣ ደግሞ በተመሳሳይ ጊዜ አሉታዊ ነገርን እየሰጠህ ነው ማለት ነው። ለምሳሌ ምሳ እየበላህ ከስራ ጓደኞች ጋር ስትጫወት ሐሜት ላይ ከሆናችሁ ሁላችሁም አሉታዊ ነገርን አውጥታችሁ እየሰጣችሁ ነው። መጥፎ ነገር እያወራ ጥሩ ነገር ማስተናገድ ብሎ ነገር ደግሞ አይታሰብም። እናም እዚህ ጋር መተላለፍ ያለበት አንኳር መልእክት ቢኖር በሌሎች ጉዳይ ጣልቃ መግባት የሌለብህ መሆኑን ነው። ለምን ቢባል እነሱ ዘንድ የሚገኘው ነገር ሁሉ ይጣበቅብሃልና። ሐሜት ወይንም ከሐሜት ስንርቅ ግን ለራሳችን ብቻ ሳይሆን ሐሜት የቱን ያህል ሕይወቱን እንደሚበጠብጠው እንደሚያመሰቃቅለው ላልገባው ሰውም ጭምር ነው ትልቅ ውለታ እየዋልንለት ያለ ነው። ሐሜት በሚወራበት ጊዜ እያዳመጥክ ወይንም እያወራ ከሆነ በመሀል አስቁምና ወይንም አቁምና አመሰግናለሁ ግን በማለት ስለሚታማው ሰው መልካም ነገር በመጨመር ቋጨው። በአንድ ወቅት የቡድሃ ሃይማኖት መስራች ጋውታማ ቡድሃ እንዲህ ብሎ ነበር። አንድ ሰው በክፉ መንፈስ የሚናገር ወይንም የሚሰራ ከሆነ ስቃዩ ማለቂያ የለውም። ፍጹም ንጹሕ በሆነ ሀሳብ ተመስርቶ ሲናገር ወይንም ሲሰራ ደስታ ነው የሚከተለው። ደስታ ልክ እንደ ጥላ ሆኖ ፈጽሞ ላይለቀው በሄደበት ይከተለዋል። አድማጮቼ ሰላም ቆዩኝ።